ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ ተመልካቾቻችን በያላችሁበት ሰላም ብያለሁኝ። እንዴት ናችሁ? ዛሬ ደግሞ እንግዳ ጨምሬ ይዤ መጥቻለሁኝ። እንግዲህ እስኪ እንግዳዬንም ተዋወቁት። ሰላም ይበላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የፋፊ ቤተሰቦች? ሰላም ናችሁ? እኔ በጣም የምችለው ኦሮምኛ ነው። በኦሮምኛም akkam nagaa jirtanii fayyaa keessanii har'aaf wal barachuuf dhufnee ጊዜ awwalaatiif jechuu kiyya.
እሺ ዛሬ ያው ረመዳንም እየደረሰ እንደመሆኑ መጠን እናዳምጣለን። ቪዲዮ አብረን እንድትከታተሉን ጋብዘናችኋል። ኢንሻአላህ። እሺ ቱቱ ሰላም በያቸው።
ሰላም አለይኩም።
ሰላም አለይኩም በያቸው።
ሰላም አለይኩም
ወረህመቱላሂ ወበረካቱ።
ወረህመቱላሂ።
ሰላም እንዴት ናችሁ?
ሰላም ሰላም።
እንዴት ናችሁ?
እንዴት ናችሁ?
ደህና ነኝ እኔ።
ደህና ነኝ እኔ።
እሺ እንጀምራለን። እንድታዳምጡን ጋብዘናችኋል። አብራችሁ ለእናንተም ይጠቅማችኋል ብለን እናስባለን። ኢንሻአላህ እንግዲህ ረመዳናችን አንድ ወር ያልሞላ ጊዜ ነው ያለው፣ ወይም አንድ ወር አይደል? አንድ ወር ምናምን እንደዚህ ይሆናል የቀረን። ኢንሻአላህ በሰላም ያድርሰን፣ የምንጠቀምበት ረመዳንም ያርግልን። ኢንሻአላህ አብረን እናዳምጣለን። ተከታተሉን።
እነዚህ ቴክኖሎጂዎች በአካል ብንራራቅም
እንደሚሰማችሁ ተስፋ አደርጋለሁ።
አገናኝተውናል። የተመሰገነ ይሁን አላህ። መሰል ነገሮችን ሁሌም የእሱን ውዴታ ለማግኘት፣ ቴክኖሎጂዎችን የአላህን ውዴታ ለማግኘት፣ ዲናችንን የበለጠ ለማስተዋወቅ ከሚጠቀሙባቸው አላህ ያድርገን። አላሁመ አሚን።
አሜን አሜን
አሜን።
ወንድሜ ሰይፈል ኢስላም ከመናገር በፊት ቁርአን ገብቶ ያነበበልን ወንድም አለ። ይህ ወንድም ያቀራልን ሐሚም ወልኪታብ የሚለውን መግቢያ ሱረቱ ዱኻንን የቀራልን። ሱረቱ ዱኻንን ሲቀራ አንድ ዛሬ ከያዝኩት ርዕስ ጋር መነሻ የሆነ ዘንድ እሱን ልጠቀመው ወሰንኩ። አላህ ሱረቱ ዱኻን ላይ ሐሚም ወልኪታብ ልሙቢን፣ ሐሚም ካለ በኋላ አብራሪ በሆነው መጽሐፍ እምላለሁ ይላል አላህ።
ይሰማል።
ከዛ ቀጥታ ወደኛ ርዕስ አላህ إنا أنزلناه في ليلة مباركة፣ እኛም ይህን የተከበረ ቁርአን በተባረከው ሌሊት አወረድነው ይላል።
Baby, baby. Baba, baby.
ይቺ ሌሊት ምንድን ነች? ምናልባት ዛሬ ረመዳን 23 ላይ አላህ ቁርአን ላይ إنا أنزلناه እኛ ቁርአንን አወረድነው في ليلة مباركة ይላል። ወንድማችን በቀራው በተባረከው ሌሊት እኛ ቁርአንን አወረድን።
Baba, هذا ما يروح.
إنا كنا منذرين እኛም አስጠንቃቂዎች ነበርን ይላል።
Mama,
ይቺ ሌሊት ለየት ያለች ሌሊት ነች። አላህ ሲገልጻት فيها በእሷም ውስጥ يفرق كل أمر حكيم፣ በዚች ምሽት ውስጥ የተወሰኑት ነገሮች ሁሉ የሚለዩበት ሌሊት ነች። ይቺ ሌሊት ምንድን ነች? እኛ ያው ግልጽ በሆነ ቋንቋ መናቃት ለይለቱል ቀድር ትባላለች። ለይላ ሌሊት ነች፣ ግን ዛ ቀድር ደረጃዋ ከፍ ያለ ማለት ነው። ወይም ለይለቱል ቀደር ዳሉን ቅድም ቀድር ብለን ዳሉን ሱኩን
ዘንድሮ ትጾሚያለሽ?
في
አሁን ቀደር ካልነው የመወሰኛ ሌሊት ማለት ነው።
ያ አንቲ ሶም ኢንሻአላህ ዘንድሮ ጾማለሁ እያለች ነው።
አላህ ቅድም فيها يفرق كل أمر حكيم እንዳለው ማለት ነው። ቀደር የመወሰኛዋ ሌሊት
አሜን። ጎበዝ። አሜን።
ለይለቱል ቀድር ወይም ለይለቱል ቀደር የመወሰኛዋ ሌሊት አሊያም የተላቀችው ሌሊት ወይም ቅድም አላህ የገለጸልን ለይለቱል ሙባረካ የተባረከችው ሌሊት ያላት ሌሊት ማን ነች? እሷስ ህይወታችን ላይ ጥላ የምትሄደው አሻራ ምንድን ነው? እሱን አንድ ሁለት ብያችሁ ወደ ዋናው ትምህርት ልግባ። አላህ ይችን ሌሊት ሲያብራራ አንድ አንቀጽ ብቻ አይደለም ያወረደው፣ አንድ ምዕራፍ ነው የሰጠው። አንድ ምዕራፍ ይችን ሌሊት ለማብራራት አላህ አውርዷል። ኢና አንዘልናህ አለ፣ እኛ አወረድነው፣ ፊ ለይለቲል ቀድር በተላቀው ምሽት አሊያም ፊ ለይለቲል ቀድር በመወሰኛው ሌሊት እኛ ቁርአንን አወረድነው። አወረድነው የሚለውን እውቁ የቁርአኑ ተንታኝ ኢብኑ አባስ የነቢዩ አጎት ልጅ ሲተነትኑ ይላሉ። አላህ ከለውሐል መሕፉዝ ላይ የነበረው ቁርአን በዚህ በተከበረው ሌሊት ወደ ሰማዕ ዱንያ ወደሚገኘው በይተል ማዕሙር የሚባል ቤት አለ። ይህ ቤት ከካዕባ አቅጣጫ ቀጥታ ሰማይ ላይ የሚገኝ ቤት ነው። ይህም ቤት መላኢካዎች ልክ እኛ ካዕባን እንደምንጠውፈው እነሱም የሚጎበኙት ቤት ነው። በየቀኑ ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 70,000 መላኢካ ይህም ቤት ይጎበኙዋል። እስከ የውመል ቂያማ ሁለተኛ ዙር አይደርሳቸውም። 70,000 ይጎበኘዋል፣ ተመልሶ አይመጡም። ሌላ መልአክ አለ መጥቶ ይጎበኝ። ወደዚህ ቤት አላህ ኢና አንዘልና እኛ ወረድነው ፊ ለይለቲል ቀድር በተላቀው ሌሊት በተከበረው ምሽት ወደዚህ ቤት አወረድነው ቁርአንን ማለት ነው። ከዛ በኋላ ነው ከበይተል ማዕሙር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢዩ ነው ከተላኩ በኋላ እንደ ተጨባጩ እንደ አስፈላጊነቱ ከዚህ እየተቀዳ እየተቀነሰ ወደ ምድር ለዳኝነት ይወርዳል። የስአሉነከ ዐኒል አንፋል ስለ አንፋል ይጠይቀዋል። ይኸው መልሱ ቁሊል አንፋሉ ሊላሂ ወረሱል እንዲህ ብለህ መልስላት። ወየስአሉነከ ዐኒል አሂላ ስለ ጨረቃዋ ይጠይቀዋል። ቁል ሂየ መዋቂቱ ሊናስ የሰዎች ጊዜ ማወቂያ ነው ብለህ ንገራቸው። እየተቀዳ ይሄዳል። ወየስአሉነከ ዐኒል መሒድ ስለ ሐይድ ይጠይቀዋል። ቁል ሁወ አዛ ፈዕተዚሉ ኒሳ ፊል መሒድ ሴቶችን ሐይድ በሚሆኑበት ሰዓት ከግንኙነት ራቁ። አካላዊ መራራቅ ሳይሆን ግንኙነታዊ መራራቅን ራቁ። ቁርአን በይተል ማዕሙር ላይ ወረደ። አንደኛው ሰማይ ነቢዩ ነቢይ ሆነው ሲላኩ አላህ እንደ አስፈላጊነቱ ያወርደው ነበር እየተቀነሰ ይላሉ ኢብኑ አባስ። እንደምታውቁት አብዱላህ ብኑ ኡሚ መክቱም ላይ ረሱል ሰለላሁ ዐለይሂ ወሰለም ፊታቸውን ትንሽ ኮስተር አድርገው ሲዞሩ ቁርአኑ ተቀንሶ ወረደ። عبس وتولى ፊቱን አጨፍግጎ ዞረ። أن جاءه الأعمى አይነ ስውሩም ሰው ወደ እርሱ በመጣለት ጊዜ وما يدريك لعله يزكى ቁርአን እየተቀነሰ ይወርዳል። ስለዚህ አላህ إنا أنزلناه እኛ ወረድነው في ليلة القدر በተከበረው ሌሊት አወረድነው። በጣም የተከበረ ሌሊት ወይም ቅድም ወንድሜ መግቢያው ላይ በቀራው ቁርአን إنا أنزلناه እኛ ወረድነው في ليلة مباركة በተባረከው ሌሊት፣ እጅግ የተባረከ ሌሊት ቁርአን የአላህ ንግግሩ ነው።
አሜን አሜን ትላለች እኮ።
የአላህ ንግግሩ ወደ ሰው ልጆች ወረደ። ዕክሪማ
አዳምጪ እንጂ።
እያዳመጠች መሰለኝ። አሜን አሜን ትላለች።
ከሰለመ በኋላ እስልምና ከአባቱ ጋር የነበረውን ጠላተኝነት ትቶ
ጎበዝ። شفتي هذا تعرفين ታውቂዋለሽ? ማን ነው እሱ?
ቁርአንን ሲቀራ ቁርአንን ያነሳውና ይስመው ነበር ይላል።
ኡስታዝ ያሲን። ኡስታዝ ያሲን።
አድርጎ ይስመውና
ያሲን ኑሩ።
ماما، هذا مينو؟
ይህ እኮ
ኡስታዝ ያሲን።
Yes.
አይዋ፣ አዳምጪ፣ ይጠቅምሻል።
ሰከንድ እጃችሁ ላይ የሚገኝ መጽሐፍ፣ የተከበረ መጽሐፍ፣ ሞባይላችሁ ላይ የተጫነው ቁርአን የአላህ ቃል ነው ብላችሁ ለአንድ ሴኮንድ ዓለማትን የፈጠረው ሰማያትን አነባብሮ የገነባው አላህ፣ የሰው ልጆችን የፈጠረው አላህ፣ ዓለም ላይ እስካሁን 100 ቢሊየን ህዝብ አልፏል ተብሎ ይገመታል።
ስምዒ ስምዒ يلا።
አሁን ምድር ላይ 7 ቢሊየን ህዝብ አለ ተብሎ ይገመታል። ይህን ሁሉ የፈጠረው ጌታ ملك الناس، إله الناس، رب الناس፣ የሰው ልጆች ጌታ፣ የሰው ልጆች አምላክ፣ የሰው ልጆች ፈጣሪ ንግግሩ ነው ብላችሁ ለሴኮንድ ቁርአንን ከፍታችሁ ስታነቡ እኔ ሰው አውቃለሁ።
አሚን አሚን ትላለች። አያችኋት?
بسم الله الرحمن الرحيم የሚለውን ቃል 10 የሚል ሰው ነው ያለው።
ማሻአላህ። አሜን።
ይህ አላህ እያወራኝ ነው።
ይሁን።
ብስሚላህ በአላህ ስም አርረሕማን አርረሒም።
ይሁን።
ድንቅ ነው።
ይሁን።
ኢና አንዘልናህ እኛ ወረድነው ፊ ለይለትን ሙባረካ የተባረከው ሌሊት ወይም ኢና አንዘልናህ ፊ ለይለቲል ቀድር በተከበረው ከተላከው ሌሊት አወረድነው። የሌሊቱን ከባድነት አላህ ያብራራልና ወማ አድራከ ማ ለይለቱል ቀድር፣ ይቺ የተከበረችው ምሽት ሌሊት ማለት ምን እንደሆነች ምን አሳወቀ ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ይህ አጠያየቅ ይላሉ ሙፈሲሮቹ ተዓጁበን ወተዕዚመን በጣም በማክበድ በጣም በማላቅ ምን አሳወቀ ደረጃዋ እኮ የትየለሌ ነው እንደማለት ነው። ከዛ ደረጃዋን አላህ ራሱ በሶስት step ነገረን። በሶስት ሶስቱም ይያቸው። አንደኛ ለይለቱል ቀድር አለች የተላቀችው ሌሊት ማለት መጀመሪያ ደረጃዋ ኸይሩን የበለጠች ነች ሚን አልፊ ሸህር
خير من ألف شهر።
خير من ألف شهر።
በሉ 1000 ሰዓት አይደለም፣ አንድ ወር፣ 1000 ወር ማለት ወደ አመት ስትለውጡ 83 አመት ከ4 ወር ነው። 1000 ወር አንድ ምሽት የ1000 ወር ያህል value ተሰጥቷል። የመጀመሪያ ደረጃዋ እቺ ሌሊት የ1000 ወር ያህል ደረጃ ተሰጥቷታል። እቺ ግን 1000 ወር ስንቀበል ለዚህ ኡማ ነፃ ስጦታ አልነበር። ቂሳውን ኢብኑ አባስ ያወሩ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ጅብሪል መጥቶ ነገራቸው። አንተ መሐመድ ከአንተ በፊት በነበሩ ህዝቦች ላይ አንድ ሰው ነበር። እንደሚታወቀው ከኛ በፊት የነበሩ ትውልዶች እድሜያቸው እንደኛ በ100 በ120 የተገደበ አልነበር። እድሜያቸው 500፣ 600፣ 1000፣ 2000 እድሜያቸው ረዣዥም ነው። ነቢዩላህ ኑህ ራሱ እንደምታውቁት አላህ ቁርአን ላይ ብቻ የጠቀሰልን የአገልግሎት አመታቸው ብቻ የዳዕዋ አመታቸው ብቻ 950 ዓመት ነው። ፈለቢተ አልፈ ሰነቲን ኢላ 50 ዓመን ነው። 50 ዓመት ሲቀረው ለ1000 ዳዕዋ አድርገውላቸው። ልብ በሉ የዳዕዋ አመታቸው ብቻ 950። ጅብሪል ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጣ። እናንተ መሐመድ ከአንተ በፊት በነበሩ ትውልዶች ላይ አንድ ሙጃሂድ ስለሆነ ሰው ልንገርህ አላቸው። ንገረኝ። ይህ ግለሰብ ሰይፉን መዞ ለምዱን የጦር ለምዱን ለብሶ 1000 ዓመት ፊ ሰቢልላህ ወጣ አላቸው። ጂሃድ ከኔ ጋር ናችሁ። 1000 ዓመት ወር ያህል ወጣ። ልብ በሉ ዓመት አይደለም፣ 1000 ወር ያህል ወጣ። ያ ማለት 83 ዓመት ከ4 ወር ያህል ጂሃድ ላይ ግለሰብ። ይህን ቅሳ ሲነግራቸው ነቢዩ አዘኑ፣ ሰሃቦችም ተከዙ። የኔ ኡመት አሉ ረሱል እድሜያችን አጫጭር እና አዕማረ ኡመቲ ማ በይነ 60 70 ነው አይደል የተነገረ። የኡመቶች average እድሜ ከ60 እስከ 70። ረሱል ትካዜ ውስጥ ገቡ። በአጅር በምንዳ ኡመቶች የተበለጡ ብለው። ከዛ ምን አሉ? ወደ አላህ እጃቸውን አንስተው አላህ ሆይ የኔን ኡመት እድሜያቸውን አጭር አደረገ፣ እድሜያቸው ከማጠሩ አንጻር በአጅርም ደግሞ ተበለጡ አላቸው ብለው ወደ አላህ ስብሐነሁ ወተዓላ አቤቱታ ሲያቀርቡ አላህ አንተ መሐመድ ለአንተም ለኡመትህ አንዲትን ሌሊት ሰጥተናል፣ በየዓመቱ የምትደጋገም ደግሞ በእድሜ ልክ አንድ ያለ በዓመት በየዓመቱ የምትደጋገም አንዲት ምሽትን ሰጥተናል። እሷም ከ1000 ወር በላይ ትመዝናል። እርሷን በዒባዳ ያሳለፈ ሰው 83 ዓመት ከ4 ወር እንደተገዛኝ አድርጌ ደረጃው እየገባችሁ እና አንዘልና ለይለቱል ቀድር ተላከች ትልቅ ሌሊት ወይም ቅድም በተነበበልን መግቢያ ላይ ቁርአን እና አንዘልና ፊ ለይለቲን ሙባረክ የ83 ዓመት አጅርን ይዛ የምትመጣ የተባረከች ሌሊት ነች። የመጀመሪያ ደረጃዋን በምን ገለጸ? እና አንዘልናሁ ፊ ለይለቱል ቀድር ይህች የተላቀችው ሌሊት ማለት ኸይሩን ትበልጣለች ሚን አልፍ ሸህር የ83 ዓመት ከ4 ወር ወይም ከ1000 ወር በላይ ትመዝናለች። እቺ ሌሊት ሁለተኛ ደረጃዋን አላህ ሲያብራራ ተነዘሉ الملائكة በዚች ሌሊት ውስጥ መላእካን ይወርዳሉ። መላእካን ብቻ አይደለም፣ የመላእክቶች አለቃ ወርዱ ጅብሪል بإذن ربهم በጌታ በሆነ من كل أمر ሁሉም ትእዛዛት የያዙ ሲሆን ይወርዳሉ። እዚህ ጋር የአረበኛ አጠቃቀሙ ተነዘሉ ነው። ተንዚሉ አለ። ተንዚሉ ማለት ይወርዳሉ ማለት፣ ተነዘሉ ማለት ይረግፋሉ ማለት። حشود الملائكة የመላእካን ጋጋታ እንደ በረዶ እንደ ዝናብ ነው የሚረግፉት የብዛታቸው። ተነዘሉ الملائكة ተንዚሉ አላለም። Arabic word ኡ so beautiful አላህ የተጠቀመ ተነዘሉ الملائكة መላእካንም ወደዚህ ይረግፋሉ፣ ወደ ምድር ይወርዳሉ። ይህ ሁለተኛ ደረጃ ነው። የመጀመሪያው ከ1000 ወር ትበልጣለች። ሁለተኛ መላእካን ይወርዳሉ። ሶስተኛው ደረጃ ሰላሙን ሂየ እሷም ሰላም ነች። ሐታ መጥለዕ ፈጅርም ጎህም እስኪቀድ ድረስ ሰላም የሆነች ይችላል። ግልጽ ነው። ይቺ ሌሊት እጅግ በጣም ሰላም የሆነች ሌሊት ነች ይለናል አላህ። ይቺ ሌሊት አንዱ ከሚለይበት መንገዱ ውስጥ አንዱ ሌሊቱ እጅግ በጣም ሰላም ሰላም የሰፈነበት፣ በረከት ያበበበት፣ ደስ የሚል ድባብ ያለበት ምሽት እናገኘዋለን። ታዲያ ይቺ ሌሊት እንዲህ ከሆነች ይቺን ደረጃዋን የሚያውቁት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ያሳልፉት ነበር? እናታችን አይሻ ትንገረን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምናልባት ወንድሞቼ ይህን እየተነተንኩ ያለሁት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተሐረው ለይለተል ቀድሪ ፊ ዐሽር አልአዋኺር ሚን ረመዳን፣ በሌላ ዘገባ ላይ ፊል ዊትር ብለው ለይለተል ቀድርን በረመዳን የመጨረሻ 10 ቀናቶች ላይ ጠበቋል። በተለይ ደግሞ ሙሉ ባልሆኑ ቁጥሮች 21፣ 23፣ 25፣ 27፣ 29 እነዚህ ለይለተል ቀድር definitely የሚገኙበት ናቸው። በዋናነት በአስሩ፣ ከአስሩ ደግሞ የማይስተው እነዚህን ሙሉ ያልሆኑ ቁጥሮችን ያገኛል። ምናልባትም እንድናገኘው ህይወታችን ላይ ደማቅ አሻራ እንዲጻፍ ማለት ነው። አንድ ትልቅ ዓሊም ምን ይላሉ? ይሄን የ83 ዓመት 4 ወር የሚለውን አንስተው ይህ ማለት እኮ ይላል ዱንያ ላይ 100 ሰው 100 ዓመት የተሰጠው ግለሰብ 100 ዓመት እድሜው 100 ዓመት የሆነ ሰው የሚያገኘውን ዒባዳ አገኘን ማለት ነው። ምክንያቱም ቡሉግ እስኪደርስ ድረስ 15 ዓመት ነው። ከዛ ላይ 83 ዓመት ከ4 ወር ጨምሮ almost 98 ዓመት ከ4 ወር፣ 100 ዓመት ዱንያ ላይ ተቀምጦ ዒባዳ ሰርቶ የሚያገኘው እኛ በአንዲት ሌሊት ነው። ወዳጆቼ በእድሜ ልካችሁ 10 ለይለተል ቀድር አግኝታችሁ ቢሆን ምን ማለት ነው? 834 ዓመት ዒባዳ ሰርታችሁ ነው አላህ ፊት የምትቀርቡ። 20 ጊዜ ብታገኙትስ፣ 30 ጊዜ ብታገኙትስ ብዜቱን ለእናንተ። ይሄ ሌሊት special ሌሊት ስለሆነ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በእነዚህ 10 ቀናቶች ቀልድ የለም። የህይወታቸው ደማቅ አሻራ የሚጻፍበት፣ ደረጃቸው የሚነባበርበት፣ ማህርታውን በረከቱን የሚያገኙበት ነው። ሰላሙን የሚጎናጸፉበት ነው። ሰላሙን ሂየ ሐታ መጥለዕ الفجር በረከት የሚወርድበት ነው። ኢና አንዘልናሁ ፊ ለይለትን ሙባረክ ውሳኔዎች የሚተላለፍበት ሌሊት ነው። ፊሃ ዩፍረቁ ኩሉ አምሪን ሐኪም። ለይለቱል ቀድር ቅድም እንዳልን የመወሰኛው ሌሊት ነው። ለምሳሌ በሽተኛ የሆነ ሰው ካለ በዚች ሌሊት ጤንነት የሚታወጅበት ሰው አለ። ሪዝቁ ዱንያ ትንሽ ያንገላታች ያታገለችው ሰው ካለ ሪዝቁ ይስፋለት ተብሎ የሚጻፍበት ሌሊት። ፊሃ ዩፍረቁ ኩሉ አምሪን ሐኪም የተወሰነው ነገር ሁሉ የሚለይበት ነው። ለይለቱል ቀድር ነው የመወሰኛ ሌሊት። ሪዝቁ ይስፋለት ይጥበብበት፣ ጤንነቱ እንዴት ይሁን፣ የትዳሩ ሁኔታ ምን ይምሰል።
ትምህርት በያሉበት ሆነው በሚከታተሉ ወንድምና እህቶቻችን ስም ኡስታዝ ያሲን ኑሩን ከልብ የሆነ ምስጋናችንን እናቀርባለን። መሽኩረን ማእጁረን ኢንሻአላህ። ተፈደል ኡስታዝ ያሲን፣ ባረከላሁ ፊኩም።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وآله وأتباعه أجمعين። እንግዲህ ዩኬ እና በዋናነት ኢቅራ ፋውንዴሽን እንዲሁም ከዓለም የተለያየ አቅጣጫ ወንድሞች።
እሺ ውድ ተመልካቾቻችን፣ ያው እንደሰማችሁት እንግዲህ ረመዳን ትልቅ ትልቅ ወር ማለት ነው። በህይወታችን ልናገኘው የማይችል፣ እንደዚሁ በዘበት ማለፍ የሌለበት ወር ነውና ኢንሻአላህ እንግዲህ አላህ ያዘጋጀን፣ ኸይሩንም ስንደርስ ይወፍቀን ማለት ነው። በሰላም አላህ ያደርሰን፣ ሀገራችንን ሰላም ያርግልን። እና ይህን ያክል አዳምጠናል፣ አላለቀም። ኢንሻአላህ እንደምትጨርሱት ተስፋ አደርጋለሁ። ሌላ ቦታ ላይም ወይም ደግሞ ወይም ቀጥለንም ልናቀርበው እንችላለን። አለበለዚያ ደግሞ ሌላም ቦታ ላይ ስላለ እኛ ያው በጋራ እናዳምጥ ብለን ነው። ስላዳመጣችሁ እናመሰግናለን። እና እስከዛው በሌላ ቪዲዮ እስክንገናኝ ድረስ ደህና ቆዩልን። Bye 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 ያችሁ።
Bye bye.